እንግዲህ ይኸው sump ኡንም ሁሉንም ገጣጥመን ጨርሰናል። ሁሉም ነገር timing cover ኦቹን፣ ሁሉም የ timing cover ኡን፣ sump ኡን ሁሉም ነገር ጨርሰናል። ይሄ ትንሽ ለየት የሚለው እንደ D4D ዎች አይደለም። ሁለት ሁለት ስቶኮፓን ያለው፣ አንዴ የአሉሚኒየሙ አለ። ቀጥሎ ደግሞ ከላይ ከታች ደግሞ ዋናዋ strainer ኡን የምትይዟ ወይም oil strainer የምትባሏን እሷን የሚይዛት part አለ። ትንሽ ለየት ይላል፣ እንደ ሌሎቹ አይደለም። እንደምታዩት እንግዲህ almost እየጨረስን ነው። የ block ኡን part ጨርሰናል። ታዩት balancer ይባላል። እነዚህ 1KZ ሞተሮች የፕራዶ balancer አላቸው። D4D ሆኖ 2KD የሚሆኑ balancer ያላቸው አለ፣ የሌላቸውም አለ። አሁን ይሄ በአጋጣሚ balancer ያለው ነው። ያው ሁለቱንም የምታዩት እዚህ ጋር እንትን አለው፣ ቁጥር አለው። ያው እንደ እዚህ ጋር ቀረብ አድርጌ
ይታያል።
አዎ፣ ይሄ እዚህ ጋር ቁጥር mark አለው። 3 ቁጥር ነው የሚለው። ሶስቷን በዚች ጋር ነው የምናደርጋት። መጀመሪያ ነው የምናስረው። ሁለተኛው ደግሞ ይሄ ነው balancer። Timing አላቸው balancer ኦቹ። ቁጥር አላት እዚህ ላይ 2 ቁጥር የሚል ነው፣ ደብዘዝ ስለሚል ነው። እዚህ ጋር አለው። ግን ከዚህ አንድ step mark ብንስት ሞተሩ ይንቀጠቀጣል። ይሄ የሞተሩን vibration ነው balance የሚያደርገው፣ timing ስላለው ነው። እዚህ ጋር ይኸው ቆይ አትሰራ። ይሄ ነው ይኸውልህ፣ mark ኳ ይቻት ላያት 2 ቁጥር፣ እዚህ ጋር ደግሞ ይኸውልህ 3 ቁጥር። ይሄ በ timing ኡ ነው መግባት ያለበት gear ኦቹ። አሁን እዚህ ጋር 3 ቁጥርን ትተህ ማለት ነው እዚህ ጋር አንድ step አዛንፈህ ብታደርገው ሞተሩ ይንቀጠቀጣል። ግዴታ timing ኡ ላይ መሆን አለበት፣ ወይም ደግሞ ከናካቴው ባይኖር ይመረጣል።
እኩል እኩል ነው ማለት ነው።
በቃ ትክክል። ይሄኛው በዚህ mark ይገባል። አሁን አዙረን እንደዚህ አሽከርክረን ማለት ነው። አሁን ይሄ እቺ እንደዚህ ታደርጋታለህ። ይሄም አየው
መገናኘት አለበት።
አዎ ግዴታ። እንግዲህ ይኸውልህ ተመልከተው እዚህ ጋር ይኸውልህ አየህ፣ ይሄ 4 በ4 እና በ4 መሀል ይኸውልህ ይሄ 4 አየው timing ኡ ይሄ ትክክል ነው። ይሄ injection pump ኡ ነው። Injection pump gear ነው። ይሄ idler gear ኡ ነው። እሺ ከዛ በኋላ እዚህ ጋር ደግሞ ስትመጣ ደግሞ ይኸውልህ 5 አየህ 5 5 በ5 ትክክል ነው። አየው አሁን እዚህ ጋር ስትመጣ ደግሞ ለ oil pump ኡ ነው። Oil pump ኡ ምንም timing አይፈልግም በነገራችን ላይ። ምንድነው ግን እዚህ ጋር idler እንትን balancer ስላለው ግዴታ balancer ኡ timing መሆን ስላለበት እንጂ oil pump በፍጹም timing የለውም። በማን እንደፈለክ መግጠም ትችላለህ። ግን ለዚህኛው ሲል ነው አየኸው ሁለት ሁለት ለዚህኛው timed ማድረግ ስላለበት ነው እዚህ ጋርም timing የተሰራለት እንጂ oil pump timing የለውም። አሁን ያው እዚህ ጋር የ balancer ሁለት ሁለት አለ ትክክል። እዚህ ጋር አንድ አንድ አለ። እዚህ ጋር ደግሞ አምስት አምስት አለ። እዚህ ጋር ደግሞ ይኸውልህ አራት አራት አየው ትክክል ነው timing ኡ። አሁን ደግሞ injection pump ኡ ደግሞ ሌላ idler ደግሞ እዚህ ጋር አለ። ደግሞ የእሱን idler ደግሞ time ያደርጋል። ሶስት ሶስት አየው ይኸውልህ ሶስት ሶስት ይኸውልህ ሶስት በሶስት። ስለዚህ እነዚህ ሁለቱ ይሄኛውና ይሄኛው ሁለቱ balancer ኦች timed ናቸው ማለት። ስለዚህ አሁን timing ኡ ትክክል ነው ማለት ነው። አሁን ደግሞ sump እንዘጋለን ከላይ።
እንግዲህ ይኸው ገጣጥመን ጨርሰናል። እንግዲህ sump ኡንም ዘግተናል። Timing ኦቹንም ገጣጥመን timing cover ኡንም ሁሉንም ገጣጥመን ጨርሰናል። እንግዲህ ይሄን ይመስላል። ይሄ ባለ ሁለት layer ነው። ከስር ስቶኮፖ አለ። ከዚህ ጋር ደግሞ ሌላ ሁለተኛዋ ስቶኮፖ አለች። ትንሽ ከ D4D ዎቹ ከሌሎቹ ይለያል። እንግዲህ ይሄን ይመስላል። እሺ፣ እንግዲህ አሁን cylinder head ኡን ደግሞ አሁን torque እናደርጋለን። ቀጥሎ ደግሞ ዲግሪ እንሰራለን። ደገፍ አድርገው።
እሺ።
እሺ፣ ደገፍ አድርግልኝና ከዛ ከኋላ እንግዲህ ያው ጨርሰናል። እንግዲህ torque ኡን አሁን ደግሞ ወደ ዲግሪ ነው የምንሄደው። 290 ዲግሪ ነው torque ኡን 85 ኒውተን እና 290 ዲግሪ።
እሺ፣ እንግዲህ አሁን compression ኑን ደግሞ check እናደርጋለን። ጨርቅ ከተንበት በ nozzle ኦቹ ቦታ ላይ እንዴት እንደሚወረውር እናያለን። እንግዲህ እንደዚህ ነው፣ በ manual ነው እንደዚህ check የምናደርገው። ያው አሁን ሞተር ስታድስ ምንጊዜም በእንደዚህ አይነት መንገድ check ቢደረግ ጥሩ ነው፣ ምን ያክል ይወረውራል የሚለው ነገር። ያው እንደምታየው ጨርቆቹን ላይ ላይ ድረስ ወርውሯቸዋል። ስለዚህ ጥሩ ነው ማለት ነው compression ኑ። እንግዲህ ይሄው እንደምታዩት አሁን ልንጭነው ነው ሞተሩን። ያው ሁሉም ነገር አዘጋጅተናል። ከተወሰነ ደቂቃ በኋላ እንጭነዋለን። ያው ሁሉም ነገር አልቋል፣ ready ሆኖ ይኸው turbo ውም ሁሉም ነገር ተገጣጥሞ አልቋል። በቃ አሁን ወስዶ መጫን ብቻ ነው። ጭነን ደግሞ አስነስተን ደግሞ እናሳያችኋለን ሁሉን ነገር። Almost መጫን ብቻ ነው የሚቀረን። እሺ አንሳው። አንሳው አንሳው። እሺ ላውርድልህ። እሺ እዛ ጋር ከኋላ ተመልከት፣ ሂድና እኮ ከኋላ ሂድና ተመልከት። የሚይዘው ነገር አለ። ውጣ፣ እሱ ላይ ውጣና። አይ የሚይዘው ነገር የለም። በቃ አሁን ቀስ ብለህ እዚህ ጋር እሺ፣ የሚይዘው አለ። ወደዚህ ሳብ ላድርግልህ ትንሽ። አዎ ቆይ ትንሽ ወደ ቆይ። አሁን አሙቀውና አስነሳው። ይኸው እንደምታዩት በቆንጆ ሁኔታ ነው የተነሳው። አይንቀጠቀጥም፣ ምንም አይልም። ይኸው በጥሩ ሁኔታ ነው ሞተሩም እየሰራ ያለው። ይኸው እንደምታዩት በጣም ጥሩ condition ላይ ነው ያለው። ይሄን ይመስላል እንግዲህ ስራው። እስቲ አጥፋውና መልሰህ አስነሳው። አሙቀውና በደንብ አሙቀውና አስነሳው። አሙቀው። በቃ በጣም አሪፍ። ከቨሯ እንግዲህ ይሄ ነው።